ከነፍስ መከራ መዳን። በጣም የብዙዎቻችን ነፍስ በብዙ ጭንቀት፣ በብዙ ስጋት፣ በብዙ ፍርሃትና ግራ መጋባት ውስጥ ልታልፍ እንደምትችል አስባለሁ። ምክንያቱም ሰው እንደመሆናችን ሕይወት አልጋ ባልጋ ብቻ ስላልሆነች መውጣትና መውረድ፣ ከፍታና ዝቅታ፣ እንደዚሁም ደግሞ የሰው ልጅ ብርቱ ሕይወቱ ብርቱ ሰልፍ እንደሆነ የእግዚአብሔር ቃል እንደሚናገር፣ በዚህ ቦታ መዝሙረኛው የሚያናግረው ጎረቤቶቹን አይደለም፣ ቤተሰቦቹን አይደለም፣ የገዛ ነፍሱን ያናግራታል። ነፍሴ ሆይ እግዚአብሔርን ባርኪ፣ የውስጥ ሰውነቴም ሁሉ ቅዱስ ስሙን ባርኪ ብሎ የገዛ ነፍሱን ያጫውታታል፣ የገዛ ነፍሱን ያናግራታል። ሰው በእግዚአብሔር ፊት ሲኖር የተዋረደ ሆኖ ሕይወቱ ሊቀጥል አይችልም። በእግዚአብሔር ፊት መገኘት ማብራት ነው። በምስጋና ነው ሰው ከነፍስ መከራ የሚድነው። ስለዚህ ምስጋና በእግዚአብሔር ፊት መገኘት ነው፣ ማብራት ነው፣ መክበር ነው። በእግዚአብሔር ፊት መገኘት መሾም ነው። እግዚአብሔር አምላክ ተራ ሰዎችን እያነሳ በቅባት እየቀባ እረኛውን ንጉሥ አድርጎታል። እግዚአብሔር አምላክ አሳ አጥማጆችን፣ ወንበዴዎችን፣ ቀራጮችን ሁሉ ጠርቶ በፊቱ ከመገኘታቸው የተነሳ ትልልቅ ክብር የተገለጠባቸው ሰዎች ሆነዋል። ሰው ከነፍሱ መከራ ያለ ምስጋና ሊድን ከቶ አይቻለውም። ነፍስ በተለያየ መልኩም በሚቀያየር መከራ ውስጥ ታልፋለች። የነፍስ መከራ መድኃኒቱ ደግሞ ምስጋና ይባላል። ከፍተኛና ከባባድ የህይወት ሰይፍ በነፍሳችሁ ላይ እያለፈ ከሆነ ዛሬ የምነግራችሁ ያለ ጭንቀት ያለ ስጋት ተዘልላችሁ እንድትቀመጡና በብዙ መረጋጋትና ክብር መውጣትና መግባት እንዲሆንላችሁ፣ ሰው ከነፍስ መከራ በምስጋና ብቻ ነው የሚድነው። በእግዚአብሔር ፊት በመገኘት ብቻ ነው የሚድነው። በእግዚአብሔር ፊት ጊዜ በማጥፋት ብቻ ነው የሚድነው። ለእግዚአብሔር ጊዜ በመስጠት ነው የሚድነው። ሰው ከነፍሱ መከራ ከሰው ጋር ተመካክሮ ወይም counselor ጋር ወይም psychiatrist ጋር ሄዶ ሰው ከነፍሱ መከራ ይድን ዘንድ ከቶ አይቻለው። ሰው ከነፍሱ መከራ ሰምቶ ከመጣበት የነፍስ መከራ፣ አይቶ ከመጣበት የነፍስ መከራ፣ እየሸሸ ከሚከተለው የነፍስ መከራ ሰው የሚድነው በእግዚአብሔር ፊት በምስጋና በመሆን ነው። በእግዚአብሔር ፊት በእልልታ፣ በእግዚአብሔር ፊት በሽብሸባ፣ በእግዚአብሔር ፊት በምስጋና በውዳሴ ሲሆን ሰው ከነፍሱ መከራ ይድናል። በነፍሱ ውስጥ ብዙ ጥያቄ አለ፣ ብዙ እንቆቅልሽ አለ። ታወጣላችሁ፣ ታወርዳላችሁ፣ ታስባላችሁ። አንድ ጊዜ ያዝ፣ ሌላ ጊዜ ለቀቅ ታደርጉታላችሁ። አንዴ እየያዘ ሌላ ጊዜ እየለቀቀ፣ አንዴ እየመጣ ሌላ ጊዜ እየሄደ ከሚያሰቃያችሁ የነፍስ መከራ ድናችሁ የምትድኑት፣ ተዘላችሁ የምታርፉት፣ አርፋችሁ የምትባረኩት በእግዚአብሔር ፊት ሁኔታው እያለ፣ ችግሩ እያለ፣ ጥያቄው እያለ እሱን ሁሉ ነገር ጥላችሁ ነፍሳችሁን በፊቱ አፍሳችሁ እጆቻችሁን አንስታችሁ እሱ ስር ከተንበረከካችሁ በኋላ ማንም ላያንበረክካችሁ፣ የእሱን ስም ከጠራችሁ በኋላ የትኛውም ነገር ላያሰጋችሁ ድናችሁ ትቀራላችሁ፣ አርፋችሁ ትቀራላችሁ። ወዳጆቼ፣ እግዚአብሔር ዋጋ ስለማይተመንለት ውለታው የጠየቀን ነገር ቢኖር ምስጋና ብቻ ነው። Walk ስታረጉ መሄድ ብቻ አይደለም ይላል ሳይንስ፣ ሕክምና ምን ይላል? ስትራመዱ በእግራችሁ walk ስታረጉ እየሄዳችሁ ብቻ ሳይሆን ሕክምና ነው፣ healing በሰውነታችሁ ላይ ይከናወናል ብሎ ይነግራችኋል። እኔም ዛሬም ልክ እንደዚህ ነው። ስታመሰግኑ at the same time በጣም ብዙ የሚፈወሱ፣ በህይወታችሁ ላይ በብዙ ሁኔታ አልለወጥ ያሏችሁ ነገሮች ሁሉ የሚለወጡበት መንፈሳዊ ቁልፍ ነው ምስጋና። ሞኝነት እንዳይመስላችሁ። ሰው ከነፍሱ መከራ በምስጋና ይድናል። ምስጋና ያለፈውን ስለመቀበላችን እውቅና መስጠት ነው። በጣም ብዙ ነገሮች በህይወታችን አልፈዋል። በጣም ብዙ ነገሮች በህይወታችን ሆነዋል። አንዱ መጥቷል፣ ሌላው ሄዷል። አንዱ ተገኝቷል፣ ሌላው ጠፍቷል። በጣም ብዙ ነገሮች በህይወታችን ውስጥ ሆነዋል። ምስጋና ማለት ስላለፈው እውቅና መስጠት ማለት ነው። አንተ ትክክል፣ አንተ ጻድቅ ነህ፣ በስራ እንከን የለብህም። ሰው ከነፍሱ መከራ የሚድነው ስላለፈው ህይወቱ በምስጋና ለእግዚአብሔር እውቅና በመስጠት ነው። አንዳንዶቻችሁ ድምፁን ሰምታችሁ፣ ቃሉን አንብባችሁ፣ በራእይና በመገለጥ እግዚአብሔር መጥቶ ወደ ህይወታችሁ በመራችሁ አቅጣጫ የጠበቃችሁት ነገር ቀርቶ ያልጠበቃችሁት ነገር በመሆኑ ምክንያት ሰይጣን ታጉረመርማላችሁ ብሎ ሲጠብቃችሁ፣ እናንተ ግን ትናንትናችሁን ዞር ብላችሁ በምሬትና በቁጭት ሳይሆን የምታዩት በምስጋና እውቅና እየሰጣችሁ፣ በምስጋና የደመደማችሁት። ተመስገን፣ አመሰግንሃለሁ። ትናንት በሕይወቴ ላይ ስለሆነው ነገር አመሰግንሃለሁ። ስለሄደው ነገር አመሰግንሃለሁ። ስለተበላሸው ነገር አመሰግንሃለሁ። ስለተዘጋው ነገር አመሰግንሃለሁ። እንኳን ዘጋኸው አንተ ከፍተህ ብቻ አይደለም ዘግተህ ትሰራለህ። አንተ ሰጥተህ ብቻ አይደለም ተቀብለህ ትሰራለህ። አንተ አብዝተህ ብቻ አይደለም ቀንሰህ ትሰራለህ። አንተ ትክክል ነህ አባቴ። ወደ ኋላ ዞሬ ይወራረድ እምለው ሂሳብ የለኝም። ይወራረድ ብዬ እምለው ሂሳብ የለኝም። አወራርድልኝ፣ እዚህም ጋር ጉዳት አለኝ፣ እዛም ጋር ጉዳት አለ ብዬ የምልብህ ነገር አንዳች ነገር የለኝም። አንተ በመራኸኝ የህይወት መንገድ ላይ ኪሳራ የለበትም። አንተ ትርፌ ነህ። አንተ ዋናዬ ነህ። ሰው በእግዚአብሔር ፊት ሲገኝ ከፊት ለፊታችሁ ያለው ፊቱ፣ የበራላችሁ ፊት፣ የሚታያችሁ ሞገስ፣ የሚታያችሁ ክብር ለትናንትና ህይወታችሁ ካሳ ካልሆናችሁ ምኑም ዛሬ በእግዚአብሔር ፊት ኖራችሁ? አንድ ሰው በእግዚአብሔር ፊት የመገኘቱ ዋና መገለጫ ሰው በእግዚአብሔር ፊት ሲሆን ትናንትናውን በምስጋና ይዘ ይገባል። ከሆነ አብሮ አደጋችሁ ጋር፣ ከሆነ አገልጋይ ጋር ሂሳብ ለመስራት ትልልቅ ክላሰር ይዛችሁ የምትዞሩ ሰዎች ካላችሁ ዛሬ በእግዚአብሔር ፊት አይደላችሁ ማለት። ሰው በእግዚአብሔር ፊት ዛሬ ከሆነ የትላንትናውን ጉዳይ በምስጋና አጣጥፎ እጥፍጥፍ አድርጎ thank you Father ማታ ካቻታ ሊባት። የማናመሰግንበት ነገር መልስ እንኳን ቢሆን ጥያቄ ሆኖ ይለወጣል። አታመሰግኑበትም ማለት አንድ ነገር መልስ ከመሆን ጥያቄ ወደ መሆን ይቀየርባቸዋል። ብዙ ሰዎች ለምነው ተቀብለዋል። ነገር ግን ለምነው የተቀበሉት ነገር መልስ አይደለም የሆናቸው፣ ጥያቄ ሆኖባቸዋል። ለምን ካላችሁኝ የማታመሰግኑበት ነገር መልስ ከመሆኑ ይልቅ ጥያቄ በመሆን በሕይወታችሁ ይገለጣል። ማመስገን ያለባችሁ ነፍሳችሁ ከመከራ እንድትድን፣ ከነፍስ መከራ የምትድኑት በምስጋና ነው። ለምን? ዛሬ የተቀበላችሁት ነገር ለነገ ጥያቄ እንዳይሆንባችሁ በምትቀበሉት ነገር ላይ ማመስገን ያለባችሁ። የማታመሰግኑበት ነገር ዛሬ እናንተ ጋር ስለመጣ ሀብት አይሆንም። ዛሬ እናንተ እጅ ስለገባ ገንዘብ አይሆንም። ብዙ ሰዎች በእጃቸው የገባው ገንዘብ ጥያቄ ሆኖባቸዋል። እቤታቸው የገባው ነገር የቤታቸው መፍረስ ምክንያት ሆኖባቸዋል። ወዳጆቼ፣ የምትሰበስቡት ነገር ቤተሰባችሁን እንዳይበትን፣ የምታገኙት ነገር ከእግዚአብሔር መገኘት እንዳያወጣችሁ ዛሬ በተቀበላችሁት ነገር ማመስገን አለባችሁ። ሰው በማያመሰግንበት ነገር ላይ መልስ አይደለም የሆነው፣ ያ ጉዳይ ጥያቄ ነው የሚሆነው። Be careful። ነፍስ ውስጥ ታውቃላችሁ የ insecurity ጥያቄ አለ፣ ስጋት አለ። ነገ እንዴት ሆናለሁ? እንዴት እቀጥላለሁ? ማን አለ አብሮኝ? ብወድቅስ? ብቻዬን ብቀርስ? ቢዝነሱ ቢበላሽስ? ልጆቼ ምን ይሆናሉ? ነፍስ ውስጥ ብዙ ድምፅ አለ፣ ብዙ ነገር አለ። ነፍስ ደግሞ ታውቃላችሁ እውቀት፣ ፍቃድ፣ ስሜት እንደሆነ። ስለዚህ እውቀት በየጊዜው በመስማትና በማየት ወደ እናንተ ይጨመራል። ይሄንን በመስማትና በማየት ወደ ውስጣችሁ የሚገባውን እውቀት relief የምታገኙትና ያለ ስጋት የምትኖሩት ይገርማችኋል፣ በምስጋና ነው። የምታገኙት ነገር መልስ እንኳን ቢሆን ካመሰገናችሁ ጥያቄ ሆኖ አይቀየርባችሁም። ካላመሰገናችሁ ግን ጥያቄ ሆኖ ይለወጥባችኋል። የሚያመሰግኑ ሰዎች ያጡት ነገር ጥያቄ አይሆንባቸውም። ያጡት ነገር፣ የማያመሰግኑ ሰዎች ግን ያገኙት ነገር ራሱ እንኳን ጥያቄ ይሆንባቸዋል። ጥያቄ ስጋት ነው የሚሆንባቸው። እንቅልፍ የማጣታቸው ምክንያት ይሆናል። የመስጋት ምክንያት ይሆናል። ምስጋና የእግዚአብሔር ሕልውና መስታወት ነው። ምስጋና የእግዚአብሔር ክብር መስታወት ነው። ምስጋና የእግዚአብሔር ታላቅነት መስታወት ነው። የትኛውም ምድራዊ ክብር ያለ እግዚአብሔር ክብር ጥበቃ ሊኖረው አይችልም። ብትከብሩ ዋስትና ሊሆናችሁ የሚችልና ክብራችሁን የሚያስቀጥል፣ የማይዋዥቅ፣ የማይወጣ፣ የማይወርድ፣ በዶላር መጨመርና መቀነስ valueless የማይሆን ነገር ቢኖር እግዚአብሔር ክብር ነው። ሰው ያለ እግዚአብሔር ክብር ከዚህ ምድር ያገኘውን ነገር ሊያስጠብቅ አይችልም። ምስጋና የእግዚአብሔር ክብር መስታወት ነው። ልክ ሳመሰግን ይገርማችኋል። በዙሪያዬ ወጀብ አለ፣ በነፍሴ ውስጥ ግን መዝሙር አለ። ውስጤ መዝሙር አለ። ዙሪያዬ ላይ ሰይጣን ብዙ ነገር ያበለሻሻል፣ ብዙ ነገር ያስወራል። የሚያመሰግኑ ሰዎች ግን environment ኣቸው አይደለም ህይወታቸውን የሚመራው፣ በነፍሳቸው ውስጥ መዝሙር አለ። መላእክት ዘርተው ስለማጨዳቸው አይደለም የሚያመሰግኑት። መላእክት የሚያመሰግኑት ተነስተውባቸው ስለጠፉላቸው ጠላቶቻቸው አይደለም የሚያመሰግኑት። መላእክት እግዚአብሔርን የሚያመሰግኑት ስለ ሕልውናው ነው። ምስጋና ዘርቶ ስለ ማጨድ፣ አግኝቶ ስለ መክበር፣ ሮጦ ስለ መቅደም አይደለም፣ ስለ ሕልውናው። መላእክት ሁሌ ያመሰግኑታል፣ ግን ዘርተው አያጭዱም። የነፍስ መከራ መዳኛ ነው ምስጋና። ይገርማችኋል። ዳዊት እንደዚህ ይላል፣ ነፍሴ ሆይ ይላል። ከነፍሱ ጋር quiet time ላይ ናቸው።
ነፍሴ ሆይ እግዚአብሔርን ባርኪ፣ የውስጥ ሰውነቶቼም ሁሉ ቅዱስ ስሙን ባርኪ ብሎ ያወራል። ስራ የሚሰራ መዝሙር ምን እንደሆነ ልንገራችሁ። ስራ የሚሰራ መዝሙር እዚህ ጋር አስመላኪም የሆነ ዘማሪ ሙዚቀኛ በሌለበት መኪና እየነዳችሁ ብቻችሁን ሆናችሁ እቃ እያጠባችሁ የአምልኮ organic organ የዘመን መለወጫ ጊዜ ላይ አዲስን ነገር ወላጆቻችሁ እንደሚያደርጉላችሁ ልክ እንደዛ በዚህ ዓመት እግዚአብሔር ባሮጌው ዘመናችሁና በሚቀጥለው መካከል አዲስ ነገር ይሆንላችኋል። አሮጌውና አዲሱን የሚለይ ክብር ያገኛችኋል። የሚለምን ሰው ችግሩ፣ መከራው፣ ጥያቄው፣ እየደረሰበት ያለው ነገር አስጨንቆት ሊሆን ይችላል የሚለምነው። ሰው ግን ሊያመሰግን የሚችለው ህልውናው አስገርሞት ነው። ሰው ህልውናው ካላስገረመው በስተቀር ሊያመሰግን አይችልም። ለዚህ ነው ብዙ ጊዜ በዋልዝ ጀምረን ሬጌ አድርገን ዲስኮ ካልመታንለት በጣም ብዙ ሰው አያመሰግንም። ሰው ምስጋናው ህልውናው ሲያስገርመው የሚገለጥ ህይወቱ ነው። የእግዚአብሔር ህልውና ሲያስገርመው። ወዳጆቼ፣ ጠላቶቻችሁን የሚመታ፣ በክብር ህይወታችሁን የሚሞላ ምንድን ነው ብላችሁ ካላችሁኝ፣ አዝኖ በማጨድ የሚሆን ምስጋና አይደለም። አጥቶ በማግኘት የሚሆን ምስጋና አይደለም። በህልውናው የሚሆን ምስጋና ነው። ስራ ያለው ምስጋና በህልውናው በእግዚአብሔር presence የሆነ ምስጋና የተዘጋን በር ይከፍታል። ብዙ ሰዎች የተዘጋ ሲከፈትላቸው ያመሰግናሉ። በህልውናው የሚያመሰግኑ ሰዎች ግን የተዘጋ በር ፊት ቆመው ያመሰግናሉ። ከዛ በሩ ይከፈታል። ሲከፈት ይገርምሃል፣ normal ናቸው እነሱ። ጳውሎስና ሲላስ በእስር ቤት ታስረው በነበረበት ጊዜ አመሰገኑ። ከዛስ የወህኒው መሰረት ተናወጠ። ከዛስ የወህኒው ደጆች ተከፈቱ። ከዛስ ሮጠው አመለጡ አይልም። እነሱ የዘመሩት በር ለማስከፈት አይደለም፣ ስለሚገባው ነው። አምላካቸው እግዚአብሔር በዙፋኑ ላይ ምስጋና ስለሚገባው ነው። ወዳጆቼ፣ ልመና እና ምስጋና አንድ አይደለም። ምስጋና ከልመና በላይ ነው። ልመና ችግሩን ማጋነን ነው፣ ችግሩን ማዳነቅ ነው። ምስጋና ግን እግዚአብሔርን ማጋነን፣ እግዚአብሔርን ማግነን፣ እግዚአብሔርን ማድነቅ ነው ምስጋና። ጻፉ፣ ይህችን ማስታወሻ እንድጽፉ ይፈልጋል። ከቅድስና ህይወት አንዱ ምስጋና ነው። የእግዚአብሔር ቃልን ስታነቡት እንደዚህ ነው። ነፍሴ ሆይ እግዚአብሔርን ባርኪ፣ የውስጥ ሰውነት አጥንቶቼም አለ ቅዱስ ስሙን ባርኩ። የቀድሞ ትርጉም እሱ ነው የሚለው። የምንቀድሰው የተቀደሰው ነው። እኛ ቀድሰነው አይደለም እሱ የሚቀደሰው፣ እሱ ቅዱስ ነው። ቅዱሱን ስትቀድሱ ትቀደሳላችሁ። መቀደስ ማለት ምን ማለት መሰላችሁ? መቀደስ ማለት አምላካችሁ እግዚአብሔርን ከሌላው አማልክት ሁሉ ልዩ አድርጋችሁ እሱን እዩልኝ፣ እሱን ስሙልኝ ማለት ነው። እግዚአብሔርን ትቀድሱታላችሁ ማለት ሌሎች አማልክቶች አሉ ምስጋና የሚፈልጉ። እግዚአብሔርን ትቀድሱታላችሁ ማለት ምን ማለት መሰላችሁ? ከሌሎቹ አማልክት ሁሉ ልዩ አድርጋችሁት እሱን እዩልኝ፣ እሱን ስሙልኝ፣ ንጉሴን ስሙልኝ፣ ጌታዬን እዩልኝ፣ አባቴን እዩልኝ ብላችሁ ታመሰግኑታላችሁ። የዚህም ጊዜ እናንተ ቅዱስ ስሙን ስትቀድሱ ትቀደሳላችሁ። የሚያመሰግን ሰው ይገርማል፣ ጤነኛ ነው ራሱ physically። ታውቃላችሁ ምሬት እግዚአብሔርን ማሳነስ እንደሆነ። ምሬት፣ አንዳንድ ሰዎች በጣም በምሬት የተሞሉ ናቸው። ህይወታችሁ ስታማርሩ፣ የመጣችሁበትን መንገድ ስታማርሩ፣ አንዱ የነፍስ መከራ ምሬት ነው። ነፍስ በጣም የምትሰቃይበት ነገር ምሬት ነው። ብዙዎቻችን ህይወታችን በምሬት የተሞላ ነው። እናማርራለን። በቃ ስለመጣ ስለ አስተዳደጋችን እናማርራለን። ስላደግንበት ቤት፣ ስለተወለድንበት ቀበሌ ገበሬ ማህበር፣ ስለተወለድንባቸው ቤተሰቦች፣ ስለ ባል፣ ስለ ሚስት፣ በቃ ሁሉ ነገር በምሬት የተሞሉ ሰዎች አሉ። ምሬት ማለት እግዚአብሔርን ማሳነስ ማለት ነው። አንዱ የነፍስ መከራ እሱ ነው። የሚያማርሩ ሰዎች ይገርማቸዋል። የመከራቸውን ዘመን ያስረዝማሉ እንጂ ከመከራቸው አይወጡም። ሰው እያማረረ ከችግሩ አይወጣም። እናንተ ናችሁ እንጂ ሰይጣን ማማረር ያለባችሁ። እንኳን እናንተ በሰይጣን ልትማረሩ፣ በሰነፍ ልትማረሩ አይደለም። እናንተ ናችሁ ሰነፍን ማማረር ያለባችሁ። በየትኛውም ጉዳይ አላማረረውም እግዚአብሔርን። በትምህርት አላማረረውም፣ በተፈጥሮ አላማረረውም፣ በተወለድኩበት ቤተሰብ አላማረረውም። ይገርማቸዋል። ሲፈጥረኝ እንደገና ቢፈጥረኝ ከዚህ ሌላ አድርጎ ላይፈጥረኝ ነው የፈጠረኝ። Thank you Father፣ አመሰግናለሁ። አንተ አሜን በል፣ ነግሬሃለሁ። ማታ እግዚአብሔር ምስክር፣ ዛሬ ልክ ሰው ልቡን surgery እንደሚሰራ ልክ እንደዛ የብዙዎቻችሁ ልብ ተፈውሶ ትወጣላችሁ። በብዙ ነገር የምትማረሩ ሰዎች ካሁን በኋላ አትማረሩ። እንኳን ሆነ ማለት ትጀምራላችሁ። እንኳን ሆነ፣ አምላኬ በዙፋኑ ላይ ነው ያለው። አምላኬ በዙፋኑ ላይ አለ። ሃሌሉያ! እሱ በማደሪያው አለ። ሃሌሉያ! አላማረርም። ጉዳያችሁን እንደምታመልኩ አንዱ ማሳያው ስታማርሩ ነው። ታማርራላችሁ ማለት ጉዳያችሁን ታመልካላችሁ ማለት ነው። እናንተ የምታመልኩት ጉዳያችሁን አይደለም። ጉዳያችሁ ሆነ፣ ጉዳያችሁ አልሆነ፣ ጉዳያችሁ መጣ አልመጣ፣ ሄደ ቀረ የራሱ ጉዳይ ነው። ብትማሩ እስከ 3 ዲግሪ ነው። ብትበሉ ክትፎ ነው። ብትነዱ መኪና ነው። ብትሄዱ አሜሪካ ነው። ምንም አታመጡም። ከዚህ በላይ ምን ታመጣላችሁ? የሚያካክል ወርቅ ቢኖራችሁ አውልቀው ነው የሚገንዟችሁ። አንድ ሰውዬ በህይወት እያለ አንድ ነገር አለ። ምን አለ? በጣም ሀብታም ነው እና እንደዚህ አለ። ሚስቱን ጠራና የሰፈር ሰው ሽማግሌዎች ጠራና ለማንኛውም አለ ትንሽ ብርና ትንሽ ዕቃ ትቅበርልኝ አብራ አለ። ብር ትቅበርልኝ አለ እና ያው ተናዘዘ ማለት ነው። ሞተ። ከዛ ተቀበረ። ያው ጎረቤቶቹ ሽማግሌዎች መጥተው ያለሽን ነገር አረግሽለት ወይ አሏት። አድርጌለታለሁ፣ በቼክ አስቀምጬለታለሁ። ይዘርዝረው እዛ ከፈለገ ይመንዝረው ከፈለገ እዛ አለች። ከፈለገ ይዘርዝረው፣ ይዘርዝረው። እበል እበል ምንም ይዛ አትሄድም ነው የምልህ። ጌታ ምስክሬ፣ ምንም ይዛ አትሄድም። ስለዚህ እዚህ ባለ ሰዓት አምላክን እያመሰገንክ በብዙ ደስታ ትኖራለህ። እስቲ በደንብ አድርገህ አሜን በል። You have no idea how ምስጋና እንዴት የህይወታችሁ master key እንደሆነ። ታዋ አታማሩ። አንዳንዶቻችሁ ሴት መሆናችሁን ታማራላችሁ። ቤተሰቦቻችሁን፣ አስተዳደጋችሁን ብዙ ነገር ነው የምታማሩት። መንግስትን ታማርራላችሁ። አንዴ ለመሻገር ሶስት ጊዜ ይንደረደራሉ። በቃ አንድ ቦይ እኮ ነው እንዲህ ብለው መሄድ ሲችሉ በቃ እንደዚህ እንደዚህ ቆመው የቦይ ጉዳይ የመንግስት ጉዳይ ያደርጋሉ። ማማረር እግዚአብሔርን ማሳነስ አንዱ የነፍስ መከራ ማማረር ነው። ምሬት ስላለፈው ነገር እግዚአብሔርን መክሰስ ነው። ታውቃላችሁ፣ ስላለፈው ነገር እግዚአብሔርን መክሰስ ነው። ብዙ ሰዎች ከእግዚአብሔር ጋር ችሎት ላይ ነው ያሉት። ችሎት ላይ ናቸው። ስላለፈው እኮ ነው ተመልሶ ስለማይመጣው ቢመጣም ስለማይጠቅማቸው ነገር እግዚአብሔርን ይከሳሉ። ማማረር እግዚአብሔርን መክሰስ ነው። ስላለፈው ነገር አትክሰስ። አንደኛ አትረታውም። ይገርማል። እግዚአብሔር አምላክ ታውቃላችሁ ከኢዮብ ጋር ብዙ chapter በብዙ ስቃይ አልፎ ሰውነቱን በገል አኮ ንብረቱን ሁሉ አጥቶ ልጆቹ ተወስደው ግመሎቹ ጠፍተው 31 ሺህ የሚቆጠር ንብረት አልቆበት እግዚአብሔር መልስ ሊሰጠው ሲመጣ explain ከማድረግ አልመጣለትም። ታውቃላችሁ አንተ አለው እኔ ምድርን ስመሰርት ነበርክ አለው። ቆይ ስለ ግብረ ጉንዳን ታውቃለህ አለው። ታውቃለህ? ስለ ሜዳ አህያ ታውቃለህ? አታውቅም አለው። አታውቅም ብሎ ነው የጀመረው እግዚአብሔር። አታውቅም። እንደውም ኢዮብ ምን አለ? መስማትን ሰምቼ ነበር አለ። አሁን ግን አይኔ ያየች፣ አይኔ ያየች ያለው እኮ ባዶ ኪሱን ሆኖ ባዶ ኪሱን ወፍ። አንድ ሰው አለ ሰይጣን ቢፈልገው የማያገኘው ስላለፈው ነገሩ old file ይዞ የማይዞር ጊዜ garbage ውስጥ ከቶ የሚያማርር ሰው ታውቃላችሁ፣ ፊቱ ይሸበሸባል። ጌታ ምስክሬ፣ መጨረሻ ላይ በልብስ መቆንጠጫ እንደዚህ አድርጋችሁ ካልሆነ ፊታችሁንም ይሸበሸባል። እስቲ እዩዋቸው፣ ያለ እድሜያቸው ያረጁ ሰዎችን full of complain ናቸው። Full of complain። እስቲ እዩዋቸው፣ እድሜያቸው ሲጨምር ወጣት እየሆኑ የሚሄዱ ሰዎችን እዩዋቸው። They don't care about anything። አንዱ የነፍስ መከራ ይቅር አለመባል ነው። ይቅር ያልተባለች ነፍስ እስረኛ ነች፣ እስረኛ ነች። ይቅር ያልተባለች ነፍስ ሌሊትና ቀን ስታቃስት ነው የምትኖረው። ለዚህ ዳዊት ምንድን ነው እያለ ያለው? ያለፈውን ይረሳልሻል፣ በደልሽን ይደመስስልሻል። ነፍሴ ሆይ እግዚአብሔርን ባርኪው። ጠዋትና ማታ የምታቃስቱ ሰዎች፣ ሌሊት እንቅልፍ የማይወስዳችሁ ሰዎች፣ ሌሊት እንቅልፍ ለመውሰድ ይሄን ይሄን የአይጥ መርዝ የአይጥ መርዝ የሚያካክል መድኃኒት አትዋጡ። ሰው ነፍሱ በበደል ስራ ስትያዝ እግዚአብሔር ምስክሬ ነው፣ ሰይጣን ሌሊቱ ሙሉ ሲጫወትበት ነው የሚያድረው። እንዲህ አንድ ጸጉሩን ይዞ complain። አንዳንድ ሰው ከሞቱ ዘመዶቹ ጋር ሁሉ ገና ሂሳብ አለው። ገና ገና እበለኝ። ከዛ እዛ መቃብር ሰፈር ስትውል ታድራለህ። ማታ ሲመጡልሃል አሰብስበው ሲያላጋ ሲያላጋ የሰይጣን ሲያላጋ ሲኮረኩም ታድራለህ። እበለኝ እበል። እንቅልፎች በጠቅላላ ከዚህ በኋላ ራእይ የምትቀበልበት ይሆናል። እስቲ በደንብ አድርገህ አሜን በል። ልክ የሆነ ነገር ሲበላሽባችሁ እንዳታማርሩ። እኔ በጣም የሆነ ነገር ሲበላሽብኝ ሰይጣን ነገር ሲፈልገኝ መርዝ አልጠጣም። የምጠጣው ምንድን ነው? ስፕራይት በሎሚ ነው የምጠጣው። ከነፍስ መከራዎች አንዱ ፍትህ ማጣት ነው። ምንድን ነው የሚለው ዳዊት? ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶችም ቅዱስ ስሙን ባርኩ ብሎ ይናገራል። አንዱ የነፍስ መከራ ፍትህ ማጣት ነው። ፍትህ ማጣት ነው። ፍትህ ያጣች ነፍስ ሁሌ ትሰቃያለች፣ ሁሌ ትቸገራለች። ሁሌ ነው የምትቸገረው። እግዚአብሔር እንዲፈርድላችሁ ከፈለጋችሁ በእግዚአብሔር ፊት በ complain እንዳትቆሙ፣ በቅሬታ በማማረር እንዳትቆሙ። የሚያመሰግኑ ሰዎች እግዚአብሔር ይፈርድላቸዋል። አንዱ የነፍስ መከራ ፍትህ ማጣት ነው። የብዙ ሰው ነፍስ በፍትህ ማጣት ትሰቃያለች። ጌታ ሆይ አይበቃም የኔ ነገር፣ አይበቃም ይሄ የህይወቴ ጉዳይ፣ የኛ ቤት ጭቅጭቅ፣ የኛ ቤት ክርክር፣ የኛ ቤት ክርክር ያለባችሁ ሰዎች አትወርድም ወይ አትፈርድም ወይ ብላችሁ አታስፈርዱትም። ይገርማችኋል። ዜማችሁ ማደሪያውን ሲሞላ ይሄን ዜማ ሊሰማ መድኃኔ ዓለም ዝቅ ሲል የመጨረሻዎቹ የነፍስ መከራ ምን መሰላችሁ? ድካም ነው። ለምሳሌ አንዱ ጎልማሳነትሽን እንደ ንስር ያድሳል አለ። ነፍስ ይደክማታል። ታውቃላችሁ፣ ነፍስ ከእግዚአብሔር ጋር ግን በመገኘቱ ንክኪ ካላት አንድ ጊዜ ንክኪ 40 ዓመት ነው እድሜያችሁን የሚያድሰው። ጉልበትሽን እንደ ንስር ያድሳል አለ። ንስር ይገርማችኋል፣ ከ40 ዓመት በኋላ ሲታደስ ለሚቀጥለው 40 ዓመት ነው የሚታደሰው። የሚያመሰግኑ ሰዎች እግዚአብሔር restore ሲያደርጋቸው ይገርማቸዋል። የመጡበትን ህይወት double አድርጎ ነው የሚያኖራቸው። ጎልማሳነትሽን እንደ ንስር ያድሳል። ንስር እንዴት ነው የሚታደሰው? በ40 ዓመቱ ይታደሳል። ለስንት ዓመት ይታደሳል? ለ40 ዓመት ይታደሳል። እበል አገጭና ጡንቻ እንዳይመስልህ፣ ወጣትነት spirit ነው። የመጨረሻው የነፍስ መከራ ስለ ነገ እውቀት ማጣት። ነፍሳችሁ አንደኛ የምትጨነቅበት ጉዳይ ቢኖር ነገ ምን እሆን እሆን ይሆን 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 ይሆን። ዳዊት ሲናገር እንደዚህ አለ። ለነፍሱ እኮ ነው የሚላት። ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶችም ቅዱስ ስሙን ባርኩ። ከዛ አለና እንደዚህ አለ፣ ለሙሴ እቅዱን የገለጠ እግዚአብሔር አለ። አንዱ የነፍስ መከራ ነገ ምን ሊሆን እንደሆነ አለማወቅ ነው። ወዳጆች አንድ ነገር ልንገራችሁ። ቤት ሲሰራ ይቆፈራል። መሰረቱ ይቆፈርና ቁፍርፍር ብሎ አፈሩ ሁሉ ይቆለላል፣ ድንጋይ ይበታተናል ምናምን። እና አንዳንድ ጊዜ ታውቃላችሁ ቤት እየሰራ ያለ ጓደኛችሁ ጋር ሄዳችሁ በአጋጣሚ ልትጎበኙ ስትገቡ ምን ይላችኋል? ምንም እኮ የቆመ ነገር የለም። እዚህ ጋር መኝታ ቤት አለ፣ የኮሪደር ነው። እዛ ጋር ሻወር አለ፣ የልጆች መኝታ ቤት እዛ ጋር አለ፣ ትልቁ መኝታ ቤት እዚህ ጋር አለ፣ መልበሻ እዚህ ጋር አለ ይላል። አንተ እኮ የምታየው ጠቅላላ የተቆለለ ጠጠርና አፈር ነው የምታየው። ይሄን ሁሉ በ confidence የሚያወራው ሰውየው ከእናንተ የሚለየው እሱ እጅ ላይ blueprint አለ። እዚህ ጋር ሻወር አለ፣ እዚህ መኝታ ቤት አለ፣ እዚህ ጋር ኮሪደር ነው፣ ሳሎን ነው፣ እዚህ ጋር ቲቪ እንትን አለ ይላል። አንተ እኮ ምንም አይገባም። አንተ ዝም እንዲህ እንዲህ የምትለው ወዳጅነቱን ብቻ ብለህ ነው። Blueprint ኡ እጁ ያለ ሰው በ confidence ነው የሚያወራው። ይገርማቸዋል። እበሉኝ even ገንዘቡን አውጥቶ ጠጠሩንና ድንጋዩን አሸዋውና ሲሚንቶን ሲደፋ እንደ ኪሳራ አይሰማውም። Because he knows ምን ሊሆን እንደሆነ፣ ከጥቂት ጊዜ በኋላ ምን እንደሚሆን ያውቀዋል። አንዱ የነፍስ መከራ ስለሚሆነው ነገር እውቀት ማጣት ነው። ይኸውላችሁ ከዚህ የነፍስ እውቀት ማጣት ነፃ የምትወጡት በምስጋና ነው። ምስጋና ከነፍስ መከራ መዳኛ መንገድ ነው። ምስጋና የሚያመሰግኑ ሰዎች ፊታቸው እንኳን ያበራል። ታውቃለህ። እዩ፣ ተመልከቱ። የተሳካላቸው ሰዎችና ያልተሳካላቸው ሰዎች ባህሪ ተመልከቱ። ነግሬያችኋለሁ፣ ተመልከቱ። ነግሬያችኋለሁ፣ ተመልከቱ። የተሳካላቸው ሰዎች በአብዛኛው አመስጋኞች ናቸው። አይደለም እግዚአብሔርን ሰራተኞቻቸውን እንኳን thank you ይላሉ፣ ጠርተው thank you ይላሉ። Thank you የማይሉ ሰዎች፣ ያልተሳካላቸው ሰዎች thank ብቻ ነው ብሎ እሳት ብቻ የሚተፉት። አመስግኑ ጌታ። ያለፈውን በምስጋና ዝጉ። Thank you Father፣ እስከ ዛሬ መጥተናል። Thank you very much። አታጉረምርም። በምስጋና ዝጋውና thank you Father፣ የሄደው እንኳን ሄደ፣ የቀረው እንኳን ቀረ፣ የተበላሸው እንኳን ተበላሸ፣ አንተ በህይወቴ ጻድቅ ነህ።
ደስ ደስ ይለኛል ስለ ኢየሱስ ሳወራ፣ በምስጋና ሆኜ ከልቤ